ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። ወደ ዝርዝሩ ስናልፍ ለገዳማውያን መነኮሳት አባቶች የተዘጋጀ የስልጠናና የምክክር መርሃ ግብር ተጀመረ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
መነኮሳት ምድራውያን መላእክት ሰማያውያን ሰዎች ናቸው በሚል መሪ ቃል ከሰኔ 4 እስከ 6 2016 ዓ.ም የተዘጋጀው የስልጠናና የምክክር መርሃ ግብር ተጀመረ። በመክፈቻ መርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት ነው የተጀመረው። ቅዱስነታቸው ባስተላለፉት መልእክት ቤተ ክርስቲያን ያላት ሀብት ሰፊ ነው፣ ታሪካችንም ረጅም ነው። እንደኛ ሰፊ የመንፈሳዊ ተግባር የለም። እንደዚህ ሆኖ መከራ አልለቀቀንም። ሰይጣን በእኛ ላይ ትልቅ ስራ እየሰራ ነው። ስለዚህ በጾም በጸሎት ከእግዚአብሔር ጋር መገናኘት፣ መጮህ፣ መለመን አለብን ብለዋል። እናንተ ወደዚህ ቤታችሁ ለመመካከር በመምጣታችሁ እናመሰግናለን። ምስጢሩን ይግለጥልን፣ ገዳሞቻችንን ያቆይልን፣ ሀገራችንን ሰላም ያድርግልን። እንድትተጉና እንድትበረቱ እንድትጸልዩልንም አደራ ላለሁ በማለት ቡራኬ ሰጥተው መርሃ ግብሩን አስጀምረዋል። ብፁዕ አቡነ አብርሃም በበኩላቸው የመርሃ ግብር የተዘጋጀው ገዳማውያን እናቶችና አባቶች ከቅዱስነታቸው ቡራኬና ቃለ ምዕዳን ተቀብለው ወደ ስራ ለመግባት ስለሆነ ዛሬ በዚህ የተገኛችሁ ገዳማውያን በሙሉ ከልዩ ልዩ ጾር ነጻ ሆናችሁ እንደ አባቶቻችን ቤተ ክርስቲያንን አስጠብቃችሁ እየኖራችሁ ቢሆንም የደከመ ካለ እንዲነቃ፣ የሰነፈ ካለ እንዲበረታ፣ የተበላሸም ካለ እንዲስተካከል ለመነጋገር ቅድስት ቤተ ክርስቲያን ጥሪ አስተላልፋላችኋለች ብለዋል። የአባቶቻችን ፈለግ ተከትለን የነገውን ተረካቢ እንዴት እንፍጠር፣ ዘመኑንስ እንዴት እየዋጀን እንዝለቅ በማለት ተነጋግረን መፍትሄ እንፈልጋለን። የተዘጋጀውን ምክክርና ስልጠና በአግባቡ ወስደን የምንጠቀምበት ይሁን በማለትም ተናግረዋል። የገዳማት አንድነት መምሪያ ኃላፊ መጋቤ ካህናት ቆሞስ አባ ሀብተ ጊዮርጊስ ባደረጉት ንግግር የገዳማት ማስተባበሪያው በቀጣይ ይህንን መሰል የምክክር ጉባኤ ከማዘጋጀት ባለፈ እግዚአብሔር ቢፈቅድ በጠቅላይ ቤተ ክህነት አመራር ሰጭነት የገዳማትን የኢኮኖሚ አቅም በየደረጃው እያጎለበቱ በኢትዮጵያ አንድነት ገዳማት ስም መንግስታዊና መንግስታዊ ያልሆኑ ተቋማትን፣ በጎ አድራጊ ግለሰቦችንና ባለሀብቶችን በአጠቃላይ በውስጥም በውጭም ያሉ ምዕመናንን በማስተባበር በማዕከል ደረጃ አንድ የገቢ ማስገኛ ሁለገብ ህንጻ ለመግዛት የገዳማት አስተዳደር መምሪያ በእቅድ አካቶ ሰፊ ጥናት አድርጓል። የጥናቱን መሰረተ ሀሳብ መነሻ በማድረግ ፕሮፌሽናል በሆኑ ባለሙያዎች የፕሮጀክት ፕሮፖዛሉን ለማዘጋጀት እየተንቀሳቀሰ ይገኛል። ስለሆነም ይህንን በጎ ሀሳብ ወደ ተግባር በመቀየር ገዳማውያን መነኮሳት በመንገድ ዳር ቆመው የሚለምኑበትን አስከፊ ችግር በዘላቂነት ሊቀርፍ የሚያስችል ስራ እንዲሰራ አባቶች በጸሎታችሁ በእውቀታችሁና በሀሳባችሁ እንድታግዙን በዚህ አጋጣሚ ጥሪያችንን እናቀርባለን በማለት የምክክር መርሃ ግብሩን አስጀምረዋል።
ዛሬ በዚህች ዕለት ሰኔ 4 ቀን ቅዱስ አባት ዮሐንስ ያረፈበት ዕለት ነው። ተጨማሪ አለ።
ሰኔ 4 በዚች ዕለት ሐራቅሊ ከሚባል አገር ቅዱስ አባት ዮሐንስ በዓለ ዕረፍቱ ነው። የዚህም ቅዱስ አባት ስሙ ዘካርያስ ይባላል። እርሱም የጴንጦስና የአልብላይ ሀገሮች ገዢ ነበር። የእናቱም ስም ኤልሳቤጥ ትባላለች። እነርሱም ይህንን የተባረከ ልጅ በተሰጡ ጊዜ ስሙን ዮሐንስ ብለው ጠሩት። እርሱ ከአባቱና ከእናቱ ጀምሮ ከመጥምቀ አምላክ ዮሐንስ ጋር በስም አንድ ሆኗልና በተግሳጽና በፈሪሃ እግዚአብሔር አሳደጉት። የቤተ ክርስቲያን መጻሕፍትን ሀሳቦችንና ጥበቦችን ሁሉ አስተማሩት። እናቱም በዘመኗ ሁሉ ከእግዚአብሔር መንገድ እንዳይወጣ ትማጸነው ነበር። አባቱም እንዲሁ ይመክረውና ያስተምረው ነበር። ከዚያም አባቱ ከሞት ከተለየ በኋላ የ20 ዓመት ልጅ ሲሆን መስፍን ሆነ። የጴንጦስና የሐራቅሊ ሌሎችም አገሮች ሁሉ ተገዙለት። እንዲህም እያለ የመልአክ አምሳል ሰይጣን ታየው። እንዲህም አለው፣ አንተ ትነግስ ዘንድ ወደ አንጾኪያ ሄደህ የንጉሥ ኑማርሳያውስን ልጅ አግባ ብሎ ጌታ አዞሃል አለው። ቅዱሱም በውኑ ይህ መልአክ ነውን? ግን ካፉ የእግዚአብሔር ስም ከሰማሁ አንጾኪያ ሄዳለሁ አለ። ከዚህ በኋላ ወደ አንጾኪያ ከተማ ሄደ። ንጉሥ ዲዮቅልጥያኖስንም ተገናኘው። ንጉሱም ባየው ጊዜ አከበረው፣ እጅግም ወደደው። በማግስቱም በምሳ ላይ ከእርሱ ጋር እያለ ከሃዲ ዲዮቅልጥያኖስ አፖሎንን ያመጡለት ዘንድ አዘዘ። ያንንም ጣዖት ባመጡ ጊዜ ቅዱስ ዮሐንስ አይቶ አቃለለው። ስለዚህም ስራ ንጉሱን ረገመው፣ ሰደበውም። ንጉስ ዲዮቅልጥያኖስም ቅዱስ ዮሐንስ ያደረገውን ባየ ጊዜ እጅግ ተቆጥቶ በእስር ቤት አሰረው። በእስር ቤትም ሳለ ክብር ይግባውና ጌታችን በብርሃን ሰረገላ ላይ ሆኖ ታየው። ከእርሱም ጋር መላእክት አሉ። ይዞም ሳመው፣ ብዙ ቃል ኪዳኖችንም ሰጠው። በማግስቱም ንጉሱ ልኮ ከእስር ቤት አወጣው። ወደ እርሱም አቀረበውና ለአፖሎን ለአርዳሚስ ስገድ አለው። ቅዱሱም የሰው ልጅ ለሰራው እንዴት እሰግዳለሁ አለ። ንጉሱ ግን ከእርሱ ጋር መታረቅ ሽቶ ብዙ የሽንገላ ነገርን ተናገረው። ከዚህ በኋላ ግብርን ያስገባ ዘንድ ከሹመት ጋር ወደ ግብጽ አገር ላከ። ወደ ግብጽ ገዥ ወደ ሰርቅያስም ስለ እርሱ እንዲህ ሲል ጽፎ ላከ። እነሆ ለዮሐንስ ዘሐራቅሊ ግብር በማስገባት የአማልክትንም ቤቶች አፍርሶ አዲስ እንዲያሰራ ከግብጽና ከኢየሩሳሌም እስከ ኢትዮጵያ ድረስ ስልጣን ሰጥቼሃለሁ አለው። ቅዱሱም ይህንን ምክንያት ይዞ የጣዖታትን ቤቶች አፍርሶ ተዋቸው። በዚያም ወራት መኮንኑ ስርቅያቆስ የሰማዕታትን ራስ እንዲቆረጥ አዘዘ። በፍርድ አደባባይ ተቀመጠ። በዚያ ጊዜ ዲዮስቆሮስ፣ ቢፋርሞን፣ አጋርኖስ፣ ኪሮስ፣ ዮልዮስ፣ እለእስክንድሮስ፣ ዮሴፍ፣ ይስሐቅና እስጢፋኖስ የሚሏቸው ሰዎች መጥተው እሊህ ሁሉም እኛ ክርስቲያኖች ነን እያሉ በግልጥ ጮሁ። ያን ጊዜ መኮንኑ ይዞ ያለ ርኅራኄ ያሰቃያቸው ጀመር። ቅዱስ ዮሐንስም ይህንን ተጋድሎ ለእግዚአብሔር መስክሮ በዚህች ዕለት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሱ ጸሎት ይማረን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። አጽራረ ቤተ ክርስቲያን ያስታግስልን ለዘላለሙ አሜን።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንድሰና። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።